SpinLaunch የሳተላይት ማስወንጨፊያ ቴክኖሎጂ። በቅርቡ በናሳ ተቀባይነት ያገኘው SpinLaunch የተባለ ለየት ያለ ሳተላይቶችን ወደ ህዋ የማስወንጨፊያ ቴክኖሎጂ ሳተላይቶችንም ሆነ ሌሎች ወደ ህዋ የሚላኩ መንኮራኩሮችን በከፍተኛ ፍጥነት ወደ ሰማይ በመወርወር ያለምንም ነዳጅ በሞተሮች በሚሽከረከር ዘንግ ወይም electric centrifuge በመጠቀም ብቻ ከድምፅ ፍጥነት በ5 እጥፍ በበለጠ ፍጥነት እንዲወነጨፉ የሚያስችል አዲስ ቴክኖሎጂ ነው። የዚህ ቴክኖሎጂ ባለቤት የሆነው ኩባንያ ከማሽኑ በመነሳት SpinLaunch የሚባል ሲሆን፣ ኩባንያው በነዳጅ የሚሰሩ ሮኬቶችን ተጠቅሞ መንኮራኩሮቹን ወደ ህዋ ከመላክ ይልቅ በሚሽከረከር የመኪና turbocharger አይነት ቅርጽ ባለው ማሽን ውስጥ ለሰከንዶች ካሽከረከረው በኋላ በከፍተኛ ፍጥነት ወደ ሰማይ የሚወረውር ቴክኖሎጂን አስተዋውቋል። ይህ ሳተላይቶችን ያለምንም ተቀጣጣይ ነዳጅ ከምድር ከባቢ አየር እንዲያልፉ የሚያስችል ቴክኖሎጂ ለሮኬቶች ነዳጅ የሚወጣውን ወጪ የሚቀንስ ሲሆን ለአካባቢ ብክነትም የሌለው እንደሆነ ልብ ይሏል። ኩባንያው እንዳለው ይህ መንኮራኩሮችን ወይም ሳተላይቶችን የማስወንጨፊያ ቴክኖሎጂ እስከ 200 ኪሎ ግራም የሚመዝኑ መንኮራኩሮችን ወደ ህዋ በቀላሉ ለማድረስ ያስችላል። SpinLaunch የማስወንጨፊያ ቴክኖሎጂ በሮኬት የማስወንጨፍ ሂደት የመጀመሪያ ደረጃ ወይም first stage የሚባለውን የሚተካ ነው። ማለትም ይህ በ SpinLaunch ማሽን መንኮራኩሮቹ የምድርን ከባቢ አየር እንዲለቁ ከተደረገ በኋላ ቀጣዩን ወይም second stage ን ጉዞ የሚያከናውኑት እላያቸው ላይ በሚገጠመው የሮኬት ነዳጅ በመጠቀም ይሆናል። ይህም እስከ 70% የሚሆን የነዳጅ ፍጆታን ይቀንሳል። ይህ ቴክኖሎጂ የነዳጅ ፍጆታን ከመቀነሱ በተጨማሪ 10 እጥፍ የሚሆንን ወጪንም ይቀንሳል። በዚህ ቴክኖሎጂ ሀሳብ ብዙ ኩባንያዎች የተሳቡ ሲሆን ናሳ ለዚህ ቴክኖሎጂ ትኩረት በመስጠት ከ SpinLaunch ጋር ሙከራ ለማካሄድ ስምምነት ላይ ደርሷል። SpinLaunch እንዴት ይሰራል? ይህ SpinLaunch ኩባንያ የሰራው ሳተላይቶችን ወይም መንኮራኩሮችን ያለ ነዳጅ ፍጆታ የማስወንጨፍ ቴክኖሎጂ kinetic launching system የሚባል ሲሆን በዚህ ዓመት መጨረሻ ላይ ሙከራ እንደሚያካሂድ ከናሳ ጋር የተስማሙ ሲሆን የመጀመሪያውን ትክክለኛ የማስወንጨፍ ስራ በ2025 እንደሚያካሂድ ኩባንያው አስታውቋል። ይህ የማስወንጨፊያ ማሽን የመኪና turbocharger አይነት ቅርጽ ያለው ግዙፍ መሳሪያ ሲሆን ውስጡም ምንም አይነት የአየር ግፊት የሌለው ወይም vacuum ተደርጎ የተሰራ ነው። በዚህ ክብ ቅርጽ ካለው የመንኮራኩር ማስወንጨፊያ ክፍል ውስጥ እንደ ግድግዳ ሰዓት መቁጠሪያ ወይም ዘንግ አይነት tether የምንለው ያለው ሲሆን ይህ ዘንግ ከስሩ በተገጠሙለት ሞተሮች ጫፍ ላይ መንኮራኩሩን ይዞ በከፍተኛ ፍጥነት እንዲሽከረከር ይደረጋል። የዚህ ዘንግ ፍጥነት በከፍተኛ ሁኔታ ከጨመረ በኋላ ከማሽኑ ጫፍ ላይ በምትገኘው የማስወንጨፊያ በር መንኮራኩሮቹን ይወረውራል። በዚህም መንኮራኩሮቹ 5000 ማይል በሰዓት ፍጥነት ይዘው እንዲወነጨፉም ያደርጋል። ይህ ፍጥነት የምድርን የአየር ግፊትና የመሬት ስበት አልፎ ለመሄድ የሚበቃ ሲሆን መንኮራኩሩ የምድርን ከባቢ አየር በመወርወር ካለፈ በኋላ ለሚቀጥለው ጉዞ የራሱን ሮኬት መለኮስ ይኖርበታል። በሮኬቶች የማስወንጨፍ ሂደት 70% የሚሆነው ነዳጅ የሚያስፈልገው የምድርን ከባቢ አየር ለማለፍ መሆኑ ይታወቃል። በዚህ በ SpinLaunch ቴክኖሎጂ ከነዳጅ ፍጆታ ባለፈ የመንኮራኩሮቹ መጠን ወይም size ለመቀነስ ያስችላል። በተጨማሪም የከባቢ አየር ብክለትንም በእጅጉ ይቀንሳል። ኩባንያው እንዳለው የመንኮራኩር ማስወንጨፊያ ዘንጉ ጥንካሬ እንዲኖረው ከ carbon fiber የተሰራ ሲሆን የዚህ ቴክኖሎጂ ሙከራ ባሳለፍነው ዓመት ተደርጎም እንደነበር ይታወቃል። የዚህ ግዙፍ ማሽን ቁመት 50 ሜትር የሚያህል ሲሆን October 2021 ላይ የተሳካ ሙከራ ማካሄድ ችሎ ነበር። ለአንድ የማስወንጨፊያ ሂደት 500,000 ዶላር ብቻ የሚፈጅ ሲሆን አሁን ባለው የሮኬት ቴክኖሎጂ ግን ለአንድ የማስወንጨፍ ሂደት እስከ 7 ሚሊዮን ዶላር እንደሚፈጅ ይታወቃል።
ከዚህ በፊት መንኮራኩሮችን ያለ ነዳጅ ወይም ያለ ሮኬት የማስወንጨፍ ሙከራ ላለፉት 50 ዓመታት የተሞከረ ቢሆንም የ SpinLaunch ቴክኖሎጂ ስኬታማና ለትናንሽ መንኮራኩሮች ወሳኝ የማስወንጨፊያ መንገድ ሆኗል። በመጨረሻም ይህ SpinLaunch ቴክኖሎጂ 38 ሚሊዮን ዶላር ወጪ የወጣበት ሲሆን የወደፊቱን መንኮራኩሮችን የማስወንጨፊያ ሂደት እንደሚቀይር ይጠበቃል።